የመጀመሪያው ጥያቄ ይኸው እንደዚህ ይላል። ሊቀ ነቢያት ሙሴ ለእስራኤላውያን የማለደው ለስጋቸው ነው። እንዲሁም እመቤታችን ቅድስት ድንግል ማርያምም ያማለደች ለስጋዊ መጠጥ ነው። ቅዱሳን ለነፍሳችን ያማልዳሉ ወይ ይላል። ቅዱሳን ያማልዳሉ አያማልዱም? ይህንን መጽሐፍ ቅዱሳችን በግልጽ በጣም በበርካታ ክፍሎች ላይ ይናገራል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ በግልጽ ስለ ሰዎች ሁሉ ጸሎትና ምልጃን አቅርቡ ብሎ መጽሐፍ ቅዱሳችን ያዛል። ክርስቲያኖችን ሁሉ ያዛል። ቅዱሳን ደግሞ ክርስቲያኖች ናቸው። እነርሱንም የሚመለከት ትእዛዝ ነው ያ ክፍል። እንዲሁም በሌላ ቦታ ላይ በፊልጵስዩስ ምዕራፍ 6 ቁጥር 4 ላይ እንደዚሁ ይህንን ትእዛዝ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ቅዱሳን ስለኛ እንደሚያማልዱ በግልጽ ይናገራል። ስለዚህ መጽሐፍ ቅዱሳችን ቅዱሳን እንደሚያማልዱ ወይንም ስለኛ እንደሚጸልዩ ይናገራል የመጽሐፍ ቅዱስ ክፍል ላይ ማለት ነው። አሁን ግን እዚህ ጋር የተጠየቀው ምንድነው? ሊቀ ነቢያት ሙሴ ስጋቸው ብቻ አልነበረም። በእርግጥ በብሉይ ኪዳን የጸለየላቸው ለምሳሌ በዘጸአት ምዕራፍ 32 ቁጥር 32 ላይ ስትመለከቱ እነርሱን ከምታጠፋ እኔን ከሕይወት መዝገብ ሰርዘኝ ብሎ እግዚአብሔር አምላክ ፈጽሞ እንዳያጠፋቸው ጸልዮላቸው ነበር። ምን አልኳችሁ? እግዚአብሔር አምላክ እስራኤላውያንን ፈጽሞ እንዳያጠፋቸው እግዚአብሔር አምላክ እነዚህን ሕዝብ ላጥፋቸውና አንተን በሌላ ሕዝብ ላይ ልሹም ሲለው ሙሴ እነርሱን ከምታጠፋ እኔን ከሕይወት መዝገብ ሰርዘኝ ብሎ ሲጸልይላቸው እንመለከታለን ማለት ነው። ስለዚህ ሙሴ በብሉይ ኪዳን ከዚህ ምድር ፈጽመው እንዳይጠፉ ጸልዮላቸዋል። በአዲስ ኪዳን ደግሞ እመቤታችን ቅድስት ድንግል ማርያም በቃና ዘገሊላ ዮሐንስ ወንጌል ምዕራፍ 2 ላይ ምልጃን ስታቀርብ እንመለከታለን። ምልጃ ማለት ምን ማለት ነው ሲባል ምልጃ ማለት መሰረታዊ ትርጉሙ ልመና ነው ይላል የመጽሐፍ ቅዱስ መዝገበ ቃል። እየሰማችሁ ነው? የመጽሐፍ ቅዱስ መዝገበ ቃል የሚባል የመጽሐፍ ቅዱስ ማህበር ያዘጋጀዋል። የመጽሐፍ ቅዱስ ማህበር ማለት የኦርቶዶክስንም የፕሮቴስታንትንም 66ቱንም 81ዱንም መጽሐፍ የሚያዘጋጁ የሚያትሙት ማህበር ማለት ነው። እሱ ማህበር ያዘጋጀው መዝገበ ቃላት አለ፣ የመጽሐፍ ቅዱስ መዝገበ ቃል። በዛ መዝገበ ቃል ላይ ገጽ 56 ላይ ምልጃ ማለት መሰረታዊ ትርጉሙ ልመና ነው ብሎ ይናገራል። ስለዚህ ምልጃ ማለት ምን ማለት ነው ሲባል መሰረታዊ ትርጉሙ ምንድን ነው? ልመና ነው ሲባል ግን ማንኛውም ልመና ምልጃ ነው ማለት አይደለም። ማለት ለምሳሌ አሁን እኔ አንተን ይህንን ስጠኝ ብዬ ብለምንህ እሱ ምልጃ አይባልም። ምልጃ የሚባለው ግን ምንድነው? ስለሌላው የሚደረግ ልመና። ለወንድሜ ይህንን ስጠው ብዬ ግን ከለመንኩ እሱ ምልጃ ይባላል። እየገባችሁ ነው? ስለዚህ የምጠይቅለት ሰው አለ፣ እኔ የምጠይቀው አለኝ፣ የሚጠየቅ ደግሞ አካል አለ ማለት ነው። ስለዚህ በምልጃ ውስጥ ስንት አካላት አሉ? ሶስት አካላት አሉ። ምልጃ የሚጠየቅለት፣ ምልጃውን የሚጠይቅና ምልጃውን ተጠያቂው አካል ማለት ነው። በዮሐንስ ወንጌል ምዕራፍ 2 ላይ ደግሞ ሶስቱም ነበሩ። ማን ማን? ጌታችን ኢየሱስ ክርስቶስ አለ የተጠየቀው፣ እመቤታችን ቅድስት ድንግል ማርያም አለች የጠየቀችው፣ ሰርገኛው የሰርግ ቤቱ ደግሞ አዘጋጅ አለ የተጠየቀለት። ስለዚህ በዛ ክፍል ላይ ምልጃ እንደተፈጸመ እንናገራለን። ነገር ግን በዛ ክፍል ላይም እንግዲህ ለስጋቸው ወይን ነው የጸለየችውና ቅዱሳን ስለ ነፍሳችን ይጸልያሉ ወይ ሲባል አዎ። የመጀመሪያው ማስረጃችን ምንድን ነው? የሐዋርያት ሥራ ምዕራፍ 7 ላይ የተጻፈ የእስጢፋኖስ ታሪክ አለ። ታስታውሱታላችሁ እስጢፋኖስን? ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ስለ ክርስቶስ ኢየሱስ አብዝቶ ይሰብክ፣ ይመሰክር፣ ይከራከር ነበረ። በሐዋርያት ሥራ ምዕራፍ 7 ላይ በደንብ ተጽፏል። ለማንኛውም አጠር አድርጎ ጥያቄውን መልሶ ለማለፍ ያህል የመጨረሻው ቁጥር 60 ላይ ቅዱስ እስጢፋኖስ ስለ እነርሱ ምን ብሎ ይጸልይላቸዋል? ይህም ያደርጉትን አያውቁምና ኃጢአታቸውን አትቁጠርባቸው፣ ይቅር በላቸው። ይህ ጸሎት ለስጋ ነው ለነፍስ ነው? ለስጋ ነው ለነፍስ ነው? ለኃጢአት ይቅርታ። ይሄው እስጢፋኖስ። በተለይ ደግሞ አንድ ነገር አስተውሉ። በነገራችን ላይ እነዚህ ሰዎች እነማን ናቸው? ክርስቲያኖች ናቸው ወይስ አይሁዳውያን? ንገሩኝ እንጂ ክርስቲያኖች ናቸው አይሁዳውያን? እስጢፋኖስን ወግረው የገደሉት ማለት ነው። ማን ናቸው? አይሁዳውያን ናቸው። ቅዱስ እስጢፋኖስን በድንጋይ ወግረው የገደሉት። ታዲያ እዚህ ጋር የምታስተውሉት አንድ ነገር ምንድን ነው? በዚህ ክፍል ላይ ቅዱስ እስጢፋኖስ ለእነዚህ ሰዎች ምን እንዲያገኙ ጠየቀላቸው? የኃጢአትን ስርየት እንዲያገኙ ለመነላቸው። ማንን? በቀኙ እያየ እየተመለከተው ያለውን ጌታ ኢየሱስ ክርስቶስን። ወደ ላይ አሻቅቦ ሲመለከት ጌታ ኢየሱስ ክርስቶስን አየ። አቤቱ ጌታ ሆይ ነፍሴን ተቀበል አለው። ከዚያም ደግሞ የሚያደርጉትን አያውቁምና ኃጢአታቸውን አትቁጠርባቸው ብሎ ለኃጢአታቸው ይቅርታ ጸለየላቸው። ስለዚህ ቅዱሳን ለኃጢአት ይቅርታ ይጸልያሉ። ይሄ ብቻ አይደለም ግን በዚህ ክፍል ላይ የሚያስገርመን ቅድም እንዳልኳችሁ እነዚህ ሰዎች ክርስቲያኖች ናቸው ወይስ አይሁዳውያን? ቅዱስ እስጢፋኖስ ክርስቲያን ላልሆኑ ሰዎች እንኳን የኃጢአት ይቅርታን እንዲያገኙ የሚጸልይላቸው ከሆነ ክርስቲያን ለሆንን ለኛ ለደካሞች በኃጢአት ለምንወድቅ እንዴት አይጸልይልንም? ተረድታችሁኛል? ስለዚህ ቅዱሳን ሰዎች በኃጢአት ሲደክሙ፣ ሰዎች በኃጢአት ሲወድቁ ይቅር በላቸው ብለው ሊለምኑ ይችላሉ። ምሕረትን ማድረግ ግን የማን ፈንታ ነው? የማን ፈንታ ነው? የእግዚአብሔር ፈንታ ነው። አሁን ለምሳሌ በዛ ክፍል ላይ ቅዱስ እስጢፋኖስ ለነዛ ሰዎች ለኃጢአት ይቅርታ ጸሎት አድርጓል። እግዚአብሔር ያን ጸሎቱን ተቀብሏል ወይስ አልተቀበለውም? አናውቅም። እሱ የእግዚአብሔር ስራ ነው። የምናውቀው አንድ ነገር ግን እስጢፋኖስ ጸልዮላቸዋል። ስለዚህ ቅዱሳን ይጸልያሉ? አዎን ይጸልያሉ። ይሄው መጽሐፍ ቅዱሳችን ይናገራል። በሌላም ክፍል ላይ በያዕቆብ ምዕራፍ 5 ላይ የተነገረ አንድ ነገር አለ። ያዕቆብ ምዕራፍ 5 ላይ የታመመ ቢኖር ወደ ቤተ ክርስቲያን ምንድነው የቤተ ክርስቲያን ሽማግሌዎች ይምጡ የሚለው ክፍል ላይ ማለት ነው። አንድ ጊዜ አውጥቼ ላንብብላችሁ። ቁጥር 14 ላይ እንደዚህ ይላል፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ከእናንተ መካከል የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ይምጡ፣ ዘይትም ቀብተው ይጸልዩለት። የእምነትም ጸሎት አለ። የምን ጸሎት? ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ኃጢአትም ሰርቶ እንደሆነ ምን ይልለታል? በምን ምክንያት? በእምነት ጸሎት ምክንያት። ያ የአባቶች የእምነት ጸሎት ያንን ሰው ያድነዋል፣ የኃጢአት ስርየትም ያስገኝለታል። በዚህ ክፍል ላይም ሌላ የምትረዱት ነገር ያዳነው ማን ነው? ኢየሱስ ክርስቶስ አስነሳው አይደል የሚለው? ጌታም ያስነሳዋል አይደል የሚለው? ያዳነው ጌታ ነው። ምሕረትንም የሚሰጠው ጌታ ነው። የእነዚህ አባቶች ድርሻ ምንድነው? የእምነት ጸሎትን ወደ ክርስቶስ ኢየሱስ ማቅረብ ነው። ስለዚህ በእምነት ጸሎት ኃጢአት ይሰረያል ወይ ሲባል አዎን፣ ይኸው በግልጽ መጽሐፍ ቅዱሳችን ላይ ተጽፏል። የቅዱሳን ጸሎት ደግሞ የእምነት ጸሎት ነው። ቅዱሳንስ ለምን ተባሉ? ጸሎታቸው የእምነት ካልሆነ። ስለዚህ በቅዱሳን ጸሎት የኃጢአት ይቅርታ ልናገኝ እንችላለን ወይ ሲባል አዎ። ስለ ኃጢአታችን ሊጸልዩ ይችላሉ ወይ ሲባል አዎ። የኃጢአት ይቅርታን እግዚአብሔር ይሰጠናል ወይ? እርሱ እግዚአብሔር ነው የሚሰጠን።